እግዚአብሔር አምላካችን ሁላችንንም በያለንበት ይባርከን፣ ሁላችንም በያለንበት ይቀድሰን። ዛሬ እንደ እግዚአብሔር ፈቃድ ሌላ ርዕስ ይዘን ደግሞ እግዚአብሔር ይመክረናል፣ እግዚአብሔር ይገስጸናል። ሁላችንንም የምንማረው ትምህርት ሁሉ ወደ እግዚአብሔር እንድንቀርብ ከእርሱ ጋር እንድንሆን ነውና ሁላችንንም በያለንበት እግዚአብሔር ይባርከን። ዛሬ እንደ እግዚአብሔር ፈቃድ እንግዲህ በያለንበት መጽሐፍ ቅዱስ የያዛችሁ የምታነቡትን ስፍራ ነግራችኋለሁ። የምንማረው በአንድ የእምነት ሰው ላይ ተመርኩዘን ይሆናል። ይህም አብርሃም ነው። በአብርሃም ሕይወት ላይ ተመስርተን የምንማረው የመንፈሳዊ የእምነት ጉዞ ይሆናል። የአብርሃም የእምነት ጉዞ እኛን የሚያስተምረንን ነገር በዚህ ትምህርት ላይ እናያለን ማለት ነው። እንደምታውቁት አብርሃም የሚባለው ስም ለብዙዎቻችን አዲስ አይደለም። አብርሃምን ከብዙ ነገር ጋር አያይዘን እናነሳዋለን። በመጽሐፍ ቅዱሳችን ላይ በዘመነ ብሉይ ኪዳንም ሆነ በዘመነ ሐዲስ ኪዳን የአብርሃም ስም በጣም ብዙ ጊዜ ተነስተዋል። በተለይም የመጽሐፍ ቅዱስ መምህራን እንደሚነግሩን ከ300 ጊዜ በላይ በመጽሐፍ ቅዱስ ላይ ስሙ የተነሳ ሰው ነው አብርሃም። በዘመነ ሐዲስ ኪዳንም በዘመነ ብሉይ ኪዳንም ብዙ ቦታ ላይ ተነስቷል። የእምነትን ጉዞ የተጓዘ፣ እግዚአብሔርም በብዙ መልኩ ትልቅ ስራ የሰራበት የእምነት አባት፣ የእምነት መሰረት ነው አባታችን አብርሃም። ዛሬ የምናየው የህይወቱ መሰረት የአብርሃምን የእምነት ጉዞ ነው የምናየው። ይህ የእምነት ጉዞ እያንዳንዳችን በምንኖርበት ዘመን ጉዞ ላይ እንዳለን የሚነግረን ነው። የሆነ ቦታ ላይ መቆሚያ የለንም። ነገር ግን እንዴት አድርገን እንደምንጓዝ፣ ምን አይነት መንገድ አብርሃም እንደተጠቀመ፣ ምን እንዳደረገ ዋና ዋና ሐሳቦችን እናነሳለን። ለትምህርቱ መነሻ ግን የምናነበው ክፍል አለ። በኦሪት ዘፍጥረት ምዕራፍ 11 ከቁጥር 27 ጀምሮ፣ ኦሪት ዘፍጥረት ምዕራፍ 11 ከቁጥር 27 ጀምሮ እስከ ምዕራፍ 12 ከቁጥር 4 ድረስ ያለውን ነው የምናነበው። ይህ ክፍል አብርሃምን ይገልጸዋል፣ የት እንደነበረ እንዲህ ይላል። ዘፍጥረት 11:27 ላይ የታራም ትውልድ እነሆ ይህ ነው። ታራ አብርሃምን፣ ናኮርን፣ ሃራንንም ወለደ። ሃራንም ሎጥን ወለደ። ሎጥ የአብርሃም የወንድም ልጅ ነው ማለት ነው። በቁጥር 28 ላይ ሃራንም በተወለደበት አገር በከለዳውያን ኡር በአባቱ በታራ ፊትም ሞተ። የአብርሃም ወንድም ነው የሞተው ማለት ነው። አብርሃምና ናኮርም ሚስቶችን አገቡ። የአብርሃም ሚስት ስሟ ሶራ ነው። የናኮር ሚስት የሃራን ልጅ ሜልካ ናት። ናኮር ያገባው የወንድሙን ልጅ ሜልካን ነው ማለት ነው። ሃራንም የሚልካና የዮስካ አባት ነው። ሶራም መካን ነበረች፣ ልጅም አልነበራትም። ታራም ልጁን አብርሃምን የልጅ ልጁንም የሃራንን ልጅ ሎጥን የልጅ ልጁንም የአብርሃምንም ሚስት ምራቱንም ሶራንም ወሰደ። ከእርሷም ጋር ወደ ከነዓን ምድር ይሄዱ ዘንድ ከከለዳውያን ኡር ወጡ። ወደ ካራንም መጡ፣ ከዚያም ተቀመጡ። የታራም ዕድሜ 205 ዓመት ሆነ። ታራም በካራን ሞተ ይላል። ታራም የአብርሃም አባት ነው። እንግዲህ ይህ ታሪክ አንድ የሚያሳየን ትልቅ ነገር አለ። በኦሪት ዘፍጥረት ምዕራፍ 11 ላይ በመጀመሪያው ምዕራፍ ላይ በኖህ ዘመን ላይ ያለውን ታሪክ ይነግረናል። በኖህ ዘመን ትውልድ በንፍር ውሃ አልቋል። በኃጢአቱ ምክንያት የሰው ልጅ በዚያ ዘመን አልቋል። አሁን እግዚአብሔር ከአዳም ጀምሮ እስከ ኖህ ዘመን የነበረውን የሰው ልጅ በሙሉ በንፍር ውሃ እንዲያልቅ አድርጓል። የተረፈው ስምንት ነፍስ ነው የተረፈው። ከዛ በኋላ ያለው አዲስ ትውልድ ነው ያለው። ከአዲሱ ትውልድ በኋላ አባታችን አብርሃም እግዚአብሔር አምላክ በሱ በኩል አዲስ ትውልድ ሊያስቀጥል፣ እግዚአብሔር አምላክ በአብርሃም በኩል አዲስ ስራ ሊሰራ እግዚአብሔር አብርሃምን መርጦታል። አብርሃም የተመረጠ ሰው ነው። ከሶስት ወንድሞቹ አንድ የተመረጠው አብርሃም ነው። እግዚአብሔር አብርሃምን መርጦታል። እነዚህ የእምነት ጉዞ፣ ወደ አብርሃም የእምነት ጉዞ ከመሄዳችን በፊት ቅድም እንዳነበብኩት አብርሃም ከነ ቤተሰቦቹ ማለት ነው፣ ከታራም ልጁ ማለትም ታራም ልጁን አብርሃምን፣ የልጅ ልጁን፣ የሃራንን ልጅ ሎጥን፣ የልጁንም የአብርሃምን ሚስት ምራቱን ሶራንም ወሰደ። ከነርሱ ጋራ ወደ ከነአን ምድር ይሄዱ ዘንድ ከከለዳውያን ኡር ወጡ ይላል። ከኡር ወጡ። አሁን ወደሚሄዱት ወደ ከነአን ምድር ነው። ከነአን እግዚአብሔር አምላክ ለእስራኤላውያንም ቃል የገባበት፣ እግዚአብሔር አምላክ ቀድሞም ሂዱ የተባሉበት ቦታ፣ የሚኖሩበት ቦታ ነው። ነገር ግን አልደረሱም። እዛ የት ነው? ካራን ላይ መጡና እዚያው ተቀመጡ ነው የሚለው። እንግዲህ ጉዞ ተጓዙ። ረዥም ጉዞ ተጉዘው ከነበሩበት ወጥተው እንግዲህ የሚሆነው ወደ ባቢሎን እንደገና ወደ እስራኤል ሀገር እግዚአብሔር አምላክ ወደ መረጠው ስፍራ እንዲሄዱ አብርሃምን እግዚአብሔር አምላክ ማን ነው ታራን አነሳስቶት መንገድ ጀምሯል። ነገር ግን የሆነ ቦታ ላይ ቆመዋል። ያ የቆሙበት ቦታ ካራን ይባላል። እዛው ቀሩ። ታራንም አባታቸው እዛው ሞተ። አብርሃም እዛ ነበር። በዚያ ስፍራ ላይ ይህ የእግዚአብሔር ሰው አብርሃም ብዙ ልምምዶች ነበሩት። እነዚህ በሀገሩ ይመለኩ የነበሩ ብዙ ጣዖቶች ነበሩ፣ በካራን ላይ ማለት ነው። አብርሃም በቆየበት ቦታ ላይ፣ አባቱ ቀሪውን ዘመን በኖረበት ቦታ ላይ፣ ዘመዶቹም ባሉበት ቦታ ላይ አብርሃም ህዝቡ ጣዖት ሲያመልክ ያያል። በዚያ ቦታ ላይ በተለያዩ መጻሕፍት ላይ እንደተገለጸው አብርሃም እግዚአብሔርን ይፈልግ ነበር። በሕይወቱ አምላኩን ይፈልግ ነበር። ፀሐይን ያያል፣ የፀሐይን አምላክ ይፈልጋል። ምክንያቱም ፀሐይ ታንስበታለች። ጨረቃን ያያል፣ አይ የጨረቃን አምላክ ይፈልጋል። ያይና የዛን ትልቁ አምላክ፣ የሁሉ አምላክ፣ የሁሉ ገዢ፣ የሁሉ የበላይ የሆነውን እግዚአብሔርን ተገለጽልኝ፣ ተናበበኒ ይለል ነበር። ተገለጽልኝ፣ ተናገረኝ፣ ከኔ ጋር ቃል አውጥተህ ተናገር፣ የት ነው ያለኸው ብሎ እግዚአብሔርን ይፈልግ የነበረ ሰው ነው አብርሃም። በዚህ ጊዜ ነው እንግዲህ እግዚአብሔር ለአብርሃም ያሳየው የተገለጠለት ነገር አለ። ይህ ሰው በሕይወቱ አምላኩን ይፈልግ እንደነበረ ብዙ ማሳያዎች አሉ። እግዚአብሔርን የሚፈልግ ሰው እግዚአብሔር ሳይገለጥለት አይቀርም። ከልቡ አምላኩን የሚፈልግ ሰው፣ ከልቡ አምላኩን የሚሻ ሰው፣ እንዲታየው፣ እንዲናገረው፣ እንዲመራው እግዚአብሔርን የሚፈልግ ሰው የእግዚአብሔር ልብ ያለው ሰው ነው። እግዚአብሔር የቅርብ አምላክ ነው። ቅዱሳት መጻሕፍት እንደሚነግሩ ከልብ ለሚፈልጉት የሚገለጥ፣ የሚናገር፣ የሚያስተምር፣ የሚመራ ሩቅ ያልሆነ አምላክ ነው። ነገር ግን ከልብ አለመፈለግ እግዚአብሔርን ብዙ ነገር ሰዎችን ይደፍንባቸዋል። ብዙ ነገርን ሰዎችን እንዲቆሙ ያደርጋቸዋል። ስለዚህም አብርሃም ትልቁ ትልቁ ምልክቱ ልዩ የሚያደርገው እግዚአብሔርን በመፈለግ። ጣዖትን የሚያመልኩ ሰዎች አሉ። ጣዖትን የሚሸጡ ሰዎች አሉ። እሱም የዚያው ማህበረሰብ አንዱ አካል ነበረ። ጠንቋይ ቤት ከሚሄዱ ማለት ነው፣ ጣዖትን ከሚያመልኩት ማለት ነው። ባያመልክም ከልቡ ባይፈልገውም እሱም ይታዘዝ ነበረ። የሚሸጡትንም ይሸጥ ነበረ። እዛው አካባቢ ላይ ይሽከረከር ነበር። ኑሮው ያ ነበረ። የሰው ልጅ ምንጊዜም አካባቢው ተጽዕኖ ያደርግበታል። የሚኖርበት ስፍራ፣ በአካባቢው የሚደረጉ ነገሮች በሰው ልጆች ላይ ተጽዕኖ ያደርጋሉ። ያ ተጽዕኖ በቀላሉ የሚለቅ ተጽዕኖ አይደለም። ሰው አካባቢውን ወርሶ የአካባቢውን ነገር ገንዘብ አድርጎ በዛ ነገር ሊኖር ይችላል። አብርሃም ብቻ አይደለም። በዘመኑ በዚያ ሰዓት ላይ በዛ ቦታ ላይ የሚኖሩ ሰዎች ሁሉ ጣዖት አምላኪዎች ናቸው። ይሄ ጣዖትን ማምለክ ምንም ችግር እንደሌለበት አውቀው የሚኖሩ ናቸው። የትም ቦታ ላይ እንደዚህ ጣዖት የበዛበት ቦታ፣ ጠንቋይ የበዛበት ቦታ፣ ክፉ አምልኮች ያሉባቸው ቦታ ስለሚፈሩ፣ እንደገና ደግሞ ልምምዶች ስላሉ ሰዎች ያንን መስለው ከዛ ጋር የሚኖሩባቸው አጋጣሚዎች በጣም ብዙ ናቸው። ነገር ግን ከልቡ ይሄ ያልተዋጠለት የእግዚአብሔር ሰው አብርሃም እግዚአብሔርን ይፈልግ ነበረ፣ ከልቡ ይሻ ነበረ። አንድ ቀን አባቱ ከሞተ በኋላ እግዚአብሔር ለአብርሃም ተገለጠለትና እንዲህ አለው። ኦሪት ዘፍጥረት ምዕራፍ 12 ከቁጥር 1 እስከ 4 ያለውን እኔ ዘፍጥረት 12 ላይ እግዚአብሔርም አብርሃምን አለው፣ ከአገርህ ከዘመዶችም ከአባትህም ቤት ተለይተህ እኔ ወደማሳይህ ምድር ውጣ። ታላቅ ሕዝብ አደርግሃለሁ፣ እባርክሃለሁ፣ ስምህንም አከብረዋለሁ፣ ለበረከትም ሁን። የሚባርኩህን እባርካለሁ፣ የሚረግሙህን እረግማለሁ፣ የምድር ነገዶች ሁሉ በአንተ ይባረካሉ። አብርሃምም እግዚአብሔር እንደነገረው ሄደ፣ ሎጥም ከእርሱ ጋር ሄደ። አብርሃምም ከካራን በወጣ ጊዜ የ75 ዓመት ሰው ነበረ ይላል። አብርሃም አሁን ከካራን ወጣ። ከካራን የወጣው እግዚአብሔር ጠርቶት ነው። እግዚአብሔር ሲጠራው እግዚአብሔር የነገረው ነገር ነበር። የነገረው ምንድን ነው? ቃል ገባለት። አሁን እዚህ ላይ ለአብርሃም የተገቡ ቃል ኪዳኖችን ስናይ ወደ ሰባት የሚሆኑ ነገሮችን እዚህ ላይ እናያለን። አንደኛ ታላቅ ሕዝብ አደርግሃለሁ አለው። እንግዲህ የእግዚአብሔር ሕዝብ በአብርሃም በኩል እንደሚበዛ የሚያሳይ ነው። ታላቅ ሕዝብ፣ አሸናፊ ሕዝብ፣ ከሁሉ በላይ የሆነ ሕዝብ አደርግሃለሁ፣ ሕዝብ አደርግሃለሁ አለው። አንድ ሰው አብርሃምን፣ ልጅ የሌለውን አብርሃም ሕዝብ ብዙ አደርግሃለሁ ማለቱ ነው። ሁለተኛ እባርክሃለሁ አለው። ሶስተኛ ስምህን ገናና አደርገዋለሁ፣ ትልቅ አደርገዋለሁ፣ ለሌሎች በረከት ትሆናለህ አለው። አራተኛ። አምስተኛ በምድር የሚኖሩ ሕዝቦች በአንተ አማካኝነት ይባረካሉ አለው። እንግዲህ የአብርሃምን ነገር እንግዲህ የሚረግሙህን እረግማለሁ፣ የሚባርኩህን ባርካለሁ። እነዚህ ሰባት የሚሆኑ በረከቶችን ለአብርሃም እግዚአብሔር ሰጠው። ከሁሉ በላይ ደግሞ የምድር ነገዶች ሁሉ በአንተ ይባረካሉ ብሎ መናገሩ በአብርሃም በኩል ለወደፊቱ በረከት ይመጣል፣ ዓለምን የሚባርክ፣ ዓለምን የሚያድን፣ የዓለም መድኃኒት የሆነ መድኃኔ ዓለም ኢየሱስ ክርስቶስ ከአብርሃም ዘር እንደሚወለድ ቀድሞ ተነገረ። ከዛ በኋላ እንግዲህ የአብርሃም ትውልድ እንዴት እየበዛ እንደሄደ መጽሐፍ ቅዱስ ይነግረናል። ሰፊውን ነገር አንገባበትም። እዚህ ላይ ግን የአብርሃምን ጥሪውን ነው የምናየው። የተጠራ ሰው አብርሃም እንግዲህ ወዴት ነው የተጠራው? ከሀገርህ ከአባትህ ቤት ተለይተህ ውጣ ነው የተባለው። አብርሃምን ከሀገሩም ከዘመዶቹም ከአባቱም ቤት ተለይቶ እንዲወጣ እግዚአብሔር ለአብርሃም ነገረው። እንግዲህ ከወጣ በኋላ ጉዞ ጀመረ። የአብርሃም የእምነት ጉዞ፣ እግዚአብሔርን ሲፈልግ የነበረው ያ ሰው እግዚአብሔር ጠራው፣ ዝም አላለው። እግዚአብሔር የሚፈልጉትን ሰዎች ይጠራል። ጠርቶም ዝም አይልም። የሚጓዙበትን መንገድም ጭምር መመሪያም ጭምር ነው የሚነግራቸው። መመሪያው የእግዚአብሔር መመሪያ ነው። ጉዞ የእግዚአብሔር ጉዞ ነው። በነገር ሁሉ የእግዚአብሔርን አብሮነት እናያለን ማለት ነው። የእግዚአብሔር ጥሪ ደረሰው። ይህ ታላቅ ሰው ጥሪውን ተቀብሎ ጉዞ ጀመረ። ጉዞው ረዥም ነው። የሆነ ቦታ ላይ የሚያልቅ አይደለም። የሆነ ቦታ ላይ የሚቆም አይደለም። ጉዞው የእምነት ጉዞ ነው። የአብርሃም የእምነት ጉዞ በጣም ብዙ ውጣ ውረዶች ያሉት ጉዞ ነው። በጣም ብዙ ውጣ ውረዶች ነበሩበት። በመንገድ ሲጓዝ እግዚአብሔር የነገረው ነገር አለ። እግዚአብሔር የነገረውን ነገር መቼ እንደሚፈጽም አናውቅም። አሁን የነገረንን ነገር፣ የገባልንን ቃል በቅዱሳት መጻሕፍት በተለያየ መልኩ ውስጣችን ያደረው የእግዚአብሔር ቃል፣ እግዚአብሔር ነገር በሕይወታችን መቼ እንደሚፈጸም አናውቅም። እሱ ብቻ ያውቃል። ግን አደርጋለሁ አለ። ያ ሁሉ የአብርሃም ቃል ኪዳን አልተፈጸመም ገና። በ75 ዓመቱ ይህንን ቃል ኪዳን ተቀበለ። በ75 ዓመቱ የእምነትን ጉዞ ጀመረ። በ75 ዓመት ጀመረ። እንግዲህ ይሄ ቀላል ጉዞ አይደለም። አሁን አብርሃም እግዚአብሔር አምላክ ከነገረው ጊዜ ጀምሮ በመንገድ እያለ፣ ወደ ከነዓን ተጉዞ እየሄደም እያለ ቃል የገባለትን ነገር ያገኝ ይሆን፣ መቼ ነው እያለ ይጠራጠር ነበር። በጥርጥር ሂደት ውስጥ ብዙ ነገሮች ተፈጥረውበታል፣ በአብርሃም ሕይወት ውስጥ ማለት ነው። ልጅ አልወልድ ሲል ወደ ሌላ እንዲሄድ ከገዛ ሚስቱ ጋር ተስማምተዋል። ከሶራ ጋር ተስማምተው በገዛ ባልና ሚስት ተስማምተው ሂድና ከሌላ ውለድ፣ በቃ እኔ አልወልድም ብላው ከተስማሙ በኋላ ሄዶ ከአጋር ከምትባል ሴት እስማኤል የሚባልን ልጅ ወልዷል። የአብርሃም ልጅ ነው እስማኤል። ዛሬ አብርሃም የአይሁድ አባት፣ የእስላሞች አባት፣ የክርስቲያኖች አባት፣ ሶስቱም ትልልቅ የእምነት ድርጅቶች ይጠሩታል። ሶስቱም እምነቶች ይጠሩታል አብርሃምን፣ የሁሉ ግንድ ነውና። እስማኤል በመካከለኛው ምስራቅ ላይ ዛሬ ያሉ የእስላሞች ዘር አባት ነው እስማኤል። እስማኤልን የወለደው አብርሃም ነው። አብርሃም እስማኤልን የወለደው እግዚአብሔር በነገረው መስመር ሄዶ አይደለም፣ በመጽሐፍ ቅዱስ ላይ እንደሚነግረን አይደለም። ነገር ግን ከአጋር ወለደ። እግዚአብሔር አጋርንም አልተዋትም፣ ከነ ልጇ ባርኳታል። በምድር ላይ እንዲኖሩ ፈቅዶላቸዋል። መኖር ጀምረዋል። በዚሁ ይሄ ስህተት የተፈጠረው በአብርሃም ሕይወት ውስጥ እግዚአብሔርን መጠበቅ በጣም አስቸጋሪ ሆኖ ምናልባትም ሳልወልድ ብሞትስ የሚል ነገር ስለተፈጠረ ነው። እግዚአብሔር አልተወውም። በኦሪት ዘፍጥረት ምዕራፍ 15 ላይ እግዚአብሔር ለአብርሃም ተገልጦለት የነገረው ነገር ነበር። ዘፍጥረት 15 ከቁጥር 1 ላይ ምን ይላል? እግዚአብሔርም ቃል እንዲህ ሲል በራእይ ወደ አብርሃም መጣ። አብርሃም ሆይ አትፍራ፣ እኔ ላንተ ጋሻህ ነኝ፣ ታላቅ ዋጋህም እኔው ነኝ አለው። አብርሃምም እግዚአብሔር አምላክ ሆይ ያለ ልጅ ቀረሁ ስለሆንኩ የቤቴ ወራሽ የደማስቆ ሰው ኤልኤዜር ነው። ታዲያ ምን ትሰጠኛለህ? አንተ ልጆች ስላልሰጠኸኝ ከቤቴ አገልጋይ አንዱ ወራሼ መሆኑ አይቀርም አለው። በዚህ ጊዜ እግዚአብሔር ቃል እንዲህ ሲል መጣ፣ ይህ ሰው ወራሽህ አይሆንም፣ ነገር ግን ከአብራክህ የሚከፈል ልጅ ወራሽህ ይሆናል አለው። እንግዲህ አብርሃም በእምነት ሲደክምም የእግዚአብሔርን አብሮነት ነው። እግዚአብሔር በራእይ ተገለጠለት። እግዚአብሔር የጠራው ስለሆነ አስቀድሞ ጅማሬው እግዚአብሔርን ፈልጎ የጀመረ ሰው ነው። ፈልጎት አምላኩን ያገኘ ሰው ነው አብርሃም። ደስ የሚለው ነገር ፈልጎ ያገኘው ሰው፣ እግዚአብሔርም ደግሞ ደስ ብሎት ጠርቶ ቃል የሰጠው ሰው ነው። ስለዚህም ቃል የሰጠውን ሰው፣ ታላቅ ስራ ሊሰራበት የወደደውን ሰው እግዚአብሔር አይተውም። በመሃል ላይ ጠላት ቢነሳም ክፉ ቢመጣም በምንም መልኩ እግዚአብሔር ይሸፍነዋል። እኔ ጋሻህ ነኝ አለው። እኔ ጋሻህ ነኝ፣ እኔ መከታህ ነኝ፣ ጠባቂህ ነኝ አለው አብርሃም። ከዚህ በላይ አጽናኝ ቃል የለም ለሱ። ልጅ የለኝም ሌላ ሊወርሰኝ ነው ሲል አይደለም፣ አብራክህ የሚወለድ ነው የሚወርስህ አለው። አሁንም ደግሞ ነገረው። እንግዲህ የእግዚአብሔር ደጋግሞ መናገር በሕይወታችን ዘመን በእምነት ጉዞ ውስጥ እንደሚያስፈልገን ነው የሚያሳየን። ብዙ ተስፋ የምንቆርጥባቸው ነገሮች ቢኖሩም፣ ብዙ ደስ የማያሰኙ ነገሮች በዙሪያችን ያሉ ቢመስልም እግዚአብሔር በቃሉ እንዲነግረን ይገባል። ሁልጊዜ ደግመን ትሞታለህ፣ ትነሳለህ፣ የዘላለም ሕይወትን ትወርሳለህ፣ የእግዚአብሔርን መንግስት ትወርሳለህ የሚለውን የእግዚአብሔርን መንግስት ስለመውረሳችን በዚህ ዓለም ላይ በእምነት መኖር እንደሚገባን ዕለት ዕለት ከእግዚአብሔር ቃል ምክር እንፈልጋለን፣ ትምህርት እንፈልጋለን። ዕለት ዕለት እግዚአብሔር እንዲነግረን እንመኛለን። ያስፈልጋልም ደግሞ የእግዚአብሔር ቃል አስፈላጊነት እኮ ያ ነው። ለዛ ነው አይምሯችንን በጣም የሚወስዱ ይዘው ሊጠፉ የሚችሉ በጣም ብዙ ነገሮች በዓለም ላይ ስላሉ የሰው አይምሮ ሰው በቀላሉ ነገሮችን መርሳት ይችላል። በቀላሉ ይረሳል። አሁን የተወሰነ ጊዜ የእግዚአብሔርን ቃል ባትማሩ ከውስጣችሁ እየተሟጠጠ ነው የሚሄደው። እንዳውም በሳይንስ ምንድን ነው የሚባለው? አንድ ሰው ትምህርት መማርን ቢያንስ ቢያንስ ካቆመ በየዓመቱ የተወሰነ percent፣ እንዳውም እስከ 20% ያደርሱታል፣ ከአይምሮ እየወጣ ይሄዳል፣ እየጠፋ ይሄዳል። የማያነብ ሰው፣ የማይማር ሰው፣ ዕለት ዕለት ያሉ ነገሮችን የማይከታተል ሰው ውስጡ ባዶ እየሆነ ይሄዳል። ከዛ በኋላ ልክ እንደ ጋዜጠኛ ነው የሚሆነው። በቃ ዝም ብሎ አንደበቱ መናገር እንጂ ውስጡ ምንም አይነት ነገር ቃላት ብቻ ይሆናል። ለዚህ ነው ሁሌ በእግዚአብሔር ቃል፣ በትምህርት፣ ሁሌ በመስማት ራሳችንን ማሳደግ እንዳለብን፣ በመንፈስ ቅዱስ መመራት እንዳለብን፣ ከእግዚአብሔር ሳንለይ መኖር እንዳለብን ያሳየናል። በእምነት ጉዞ ውስጥ ስህተቶች አሉ። አብርሃም ስህተት ተሳስቷል። ብዙ አንድ አይደለም፣ የተለያዩ ስህተቶችን ተሳስቷል። ነገር ግን ያ ስህተት ከመንገዱ እንዳላወጣው ያሳየናል። በእምነት መንገድ ላይ በጣም እየተጓዘ ሄደ። አብርሃም ልጅ ያገኘው ዘፍጥረት 18 ላይ እንደምናገኘው እግዚአብሔር አምላክ ለአብርሃም ልጅን ትወልዳለህ ብሎ በቤቱ ተገልጦ ከነገረው፣ ብስራት ከነገረው በኋላ ነው ለሶራ። የሰፊውን ታሪክ አሁን አላነሳውም። ነገር ግን አብርሃም ይስሐቅን ወልዷል። ሳራ ይስሐቅን ወልዳለች። ስሟ ተለውጦ ሳራ ተብሏል። ሳራ ይስሐቅን ከወለደች የወለደችው እንግዲህ አብርሃም 99 ዓመት በሆነው ሰዓት ላይ ነው። ይህ ቃል ኪዳን የተፈጸመው ወደ 25 ዓመት ከቆየ በኋላ ነው። አብርሃም እግዚአብሔር በ75 ዓመቱ የተናገረውን ቆይቶ ወደ 100 ዓመት ሊሆነው ሲል የዛኔ ነው እንግዲህ ከ25 ዓመት በኋላ ካረጀ በኋላ፣ ተስፋ ከቆረጠ በኋላ፣ ልሞት ነው እያለ ባለበት ሰዓት ላይ ልጅ ወልዳለች፣ ይስሐቅን ወልዳለች ማለት ነው። እግዚአብሔር ልጅ ሰጠው። ከአብራክህ የሚወለድ ይወርስሃል። እግዚአብሔር የተናገረው ነገር መፈጸም ጀመረ ማለት ነው። በዛ ሰዓት ላይ አብርሃም ተወለደ፣ ማን ነው ይስሐቅ ተወለደ። የእምነት ጉዞው ቀጠለ ማለት ነው። የእምነት ጉዞው ቀጠለ። ነገር ግን አሁንም የእምነት ጉዞ ውስጥ በጣም ከባድ ፈተናዎች መጥተዋል። ከነዛ አንዱ ምንድን ነው? አብርሃም የወለደውን ልጅ ሰዋ ተብሎ ነበር የሆነ ሰዓት ላይ የወለደውን ልጅ፣ የገዛ ልጁን። በዘፍጥረት 22 ላይ እንደምናነበው የአብርሃም እምነት በጣም የተፈተነበት ጊዜ፣ የገዛ ልጅህን ሰዋልኝ ብሎ እግዚአብሔር በተናገረበት ሰዓት ላይ፣ እግዚአብሔር መስዋዕትን ሰዋልኝ ብሎ ከልጁ ጋራ ወደ ተራራው በሸኘው ሂድ ባለው ሰዓት ላይ አብርሃም ቅር ብሎት ነበረ። ለምን? መስዋዕቱን አላየምና። እግዚአብሔር ሰዋልኝ ብለዋል፣ ግን የመስዋዕቱ በግ የት አለ? በልቡ ያስብ ነበረ። እግዚአብሔር አንድያ ልጁን እንዲሰዋለት በነገረው ሰዓትም እንኳ የእምነት ደረጃውን ስናይ አንድያ ልጁን እንኳ ለመሰዋት ወደኋላ አላለም አብርሃም። የእምነቱን ውጤት ነው የምናየው። ከእግዚአብሔር የሚበልጥ ምንም ነገር ስለሌለ። ነገር ግን አንዳች ተአምር ይኖራል ብሎ አብርሃም ያስብ ነበር። እግዚአብሔርንም ይጠብቅ ነበር። አሁን ወደ ሰማይ ያያል። ልጁን ለመሰዋት ልጁም ታዛዥ ሆኖ ተዘጋጅቷል። እግዚአብሔር ብሏላ። ነገር ግን እግዚአብሔር ያዘጋጀውን አላየምና አብርሃም አታድርገው አለው። የመስዋዕቱ በግ ይኸው አለው። የመስዋዕቱን በግ አዘጋጀለት እግዚአብሔር። የመስዋዕቱ በግ ከጀርባው ነበረ። አብርሃም እስከ መጨረሻዋ ሰዓት ድረስ እግዚአብሔርን የሚያይበት አይነት እየጠበቀው ነበረ። የሚያምን ሰው እግዚአብሔርን ይጠብቃል። በመጨረሻዋ ሰዓት እንኳ የሆነ ነገር ሊሆን ይችላል ብሎ እግዚአብሔርን ይጠብቃል የሚያምን ሰው። ይህ እግዚአብሔር ሰው እግዚአብሔርን እየጠበቀው ነበረ። እግዚአብሔር አደረገው ያለውን ነገር አልተወም። በመጨረሻ በጉን እግዚአብሔር አመጣው። ከየት እንዳመጣው እንዴት እንዳመጣው እሱም አያውቀውም። ያ የመታዘዝ ውጤት፣ መታዘዝ ሲጀመር በመታዘዝ ውስጥ እግዚአብሔርን አምኖ በመኖር ውስጥ በጣም በርካታ ፈተናዎች ቢኖሩም የእግዚአብሔር ልብ ይኖረናል። እንደ መንገዱ እንዴት መሄድ እንዳለብን፣ ታምነን እንዴት መኖር እንዳለብን እናውቀዋለን፣ እንረዳዋለን። እግዚአብሔርን አንጠራጠረው። በነገር ሁሉ እግዚአብሔርን አንጠራጠረው። ጉዞው ረዥም ነው። ነገር ግን በረዥሙ ጉዞ ውስጥ የእግዚአብሔርን አብሮነት ነው የምናየው። አብሮት ነበረ፣ ጉዞ ውስጥ አብሮት ነበረ። ገና መጀመሪያ ሲለምነው ተገለጽልኝ ሲለው እግዚአብሔር ያውቀው ነበረ። ይህንን ሰው ያውቀው ነበር፣ ይጠብቀው ነበረ። ምኞቱንም ያውቅ ስለነበረ ምኞቱን ፈጽሞለታል። በዚያ በዘመዶቹ ሀገር እንኳ እያለ፣ በዛ በዘመዶቹ ቦታ ላይ፣ በዘመዶቹ ቦታ ስላችሁ ጣዖት በሚመለክበት ቦታ ላይ፣ በማይመች ስፍራ ላይ፣ በጣም አስቸጋሪ በሆነ ቦታ ላይ፣ ለነፍስ አይመችም። አሁን ጣዖት የሚመለክበት፣ ዘፈን ያለበት፣ እግዚአብሔር የማይወዳቸው ነገሮች በሚደረጉባቸው ቦታዎች ላይ የእግዚአብሔር ሰዎች ይጨንቃቸዋል። ደስተኛ አይሆኑም። መንፈሳቸው ይታወካል። መንፈሱ እየታወከ ደስተኛ ሳይሆን ኖሯል። ይሄ አብርሃም እዚህ ቦታ ላይ እግዚአብሔር አምላክ እንዴት አድርጎ እንዳወጣው ነው የምናየው። የሚሸጠውን ጣዖት ትክክለኛ እንዳልሆነ እግዚአብሔር እንዳረጋገጠለት እዚህ ቦታ ላይ እናያለን። ራሱም አረጋግጧል። የማይናገር ነው፣ የማይሰራ ነው።
ዝም ብሎ ዕቃ ነው። ይሄ ነገር አይሰማም፣ ይሄ ነገር ጣዖት ነው፣ ይሄ ነገር ምንም አይደለም፣ የዚህ አምላክ ነው ያለው ብሎ እስከ ላይ ድረስ ነው የደረሰው። እስከ ፀሐይ ድረስ ደርሶ no no ፀሐይም አምላክ አይደለም፣ የፀሐይ አምላክ አለ ብሎ መጨረሻ ላይ እግዚአብሔር የፀሐይን አምላክ እግዚአብሔር እንዲገልጥለት ተናገረ። እግዚአብሔር እንዲገለጥለት እግዚአብሔርን የፈለገ ሰው ነው። ከዛም በኋላ እግዚአብሔር በመጨረሻም ከዚህ አስቸጋሪ ህይወት እንዲወጣ እግዚአብሔር የጠራው ሰው ነው። ከዚህ አስቸጋሪ ቦታ ከአባቱ ቤት፣ ከዘመዶቹ፣ እንደገናም ከሀገሩ ከማይመች ቦታ እግዚአብሔር እንዲወጣ አደረገው። ውጣ አለው። በዚያ ሰዓት ላይ ምንም አላየም። ኮተቱን ይዞ ተነሳ አብርሃም ጉዞ ጀመረ። የእምነት ጉዞ፣ ረዥሙ ጉዞ፣ የእግዚአብሔር አብሮነት ያለው ጉዞ። በረሃ ቢሆን፣ ረሃብ ቢሆን፣ ችግር ቢሆን፣ መከራ ቢሆን፣ ልቅሶ ቢሆን፣ ሐዘን ቢሆን የእግዚአብሔር አብሮነት ሲኖር አይከብድም። መጽናናት ስላለ፣ በውስጥ ላይ እግዚአብሔር አምላክ ሰላሙን ስለሚልክ፣ መንገዱን ስለሚመራ፣ ነገንም ስለሚያሳይ፣ ተስፋን ስለሚሰጥ ከሱ ጋር ጉዞ አይከብድም። ከእግዚአብሔር ተለይተን የምንጓዘው ጉዞ ነው የሚከብደው። ቢኖረንም፣ ሀብት ቢኖረን፣ ጤና ቢኖረን፣ ስልጣን ቢኖረን፣ ብዙ ነገሮች አጠገባችን ቢኖሩ እግዚአብሔር ተለይቶ ጉዞ ጭንቅ ነው። ሀብት እንቅልፍ አይሰጥም። ሀብት ሰላም አይሰጥም። ስልጣን ችግር ፈጣሪ ነው። በህይወታችን ላይ የህይወታችን መንገድ ጠቋሚዎች አይደሉም። በምድር ላይ ያሉ ትልቅ የሚባሉ ሰው የሚመኩባቸው ነገሮች ከእግዚአብሔር ውጭ፣ እግዚአብሔር ከሌለበት። በዚህ በእምነት ጉዞ ውስጥ ብዙ ፈተናዎች አሉ። መውደቅ አለ፣ ነገር ግን መነሳት አለ። እንደወደቁ መቅረት አያስፈልግም። ወዲያውኑ ግን መነሳት ተገቢ ነው። እግዚአብሔርን ማናገር፣ አሁንም እግዚአብሔር ይገለጣል። በተለያየ መልኩ ይገለጣል። በተለያየ መልኩ አሁን በራእይ ነው ተገልጦለት እግዚአብሔር ነግሮታል። እኔ ጋሻህ ነኝ፣ እኔ ካንተ ጋር ነኝ፣ አልተውህም ሲለው የነበረውን ቃል አሁንም ሲደግምለት ጉዞውን ቀጥሏል። በመሃል ላይ ስህተቱ እንዳለ ቢሆንም ከዛም በኋላ እግዚአብሔር ያለውን ነገር አደረገ። ያለውን ነገር ማድረግ ሲጀምር ደግሞ እንዴ ያለውን ነገር ከሰጠው በኋላ ደግሞ ሊነጥቀው መሰለው፣ ሊወስድበት መሰለው። እሱ አይደለ የሰጠው? ታዲያ ቢወስደው ምን ችግር አለ? ለአብርሃም የገዛ ልጁ ነው፣ ወደ ራሱ ነው የሚወስደው። አብርሃም ልጁን ለመሰዋት እንኳ ዝግጁ የሆነ ሰው ነበረ። የእምነት ጉዞ እስከዚህ ያደርሳል። እግዚአብሔር ያለውን ነገር ለማድረግ እስከ መጨረሻዋ ነገር እንኳ ያደርሳል ለማለት ነው። ይሄ ይሆናል ማለት ሳይሆን ይሄ የሆነ ልጁን ለመሰዋትም ዝግጁ ሆነ። እግዚአብሔር ከዚህ ነገር ሁሉ ልጁንም አዳነ፣ እጁንም አዳነ፣ ጉዞውን ቀጠለ። አብርሃም በክብር ወደ አምላኩ እስከተጠራበት ዕለት ድረስ እግዚአብሔር አክብሮታል። የእግዚአብሔር ነገር መቀጠሉን አውቆ ነው እረፍት ያገኘው አብርሃም። እግዚአብሔር ያለው ነገር ሕዝብ አደርግሃለሁ፣ ብዙ አደርግሃለሁ፣ የምድር አሕዛብ ሕዝብ ሁሉ በአንተ ይባረካሉ፣ በአንተ ዘር ይባረካሉ የተባለውን አብርሃም በውስጡ አውቋል። አብርሃም ወንጌልን ሰብኳል። በመጽሐፍ ቅዱስ ላይ በዘመን በሐዲስ ኪዳን ላይ አብርሃም እንደ ወንጌል ሰባኪ ነው የተቆጠረው። ምክንያቱም ያንን የተስፋ ቃል ይጠብቅ ነበርና። ይስሐቅ የኢየሱስ ክርስቶስ የአምላካችን ምሳሌ ስለሆነ ይስሐቅ መድኃኒታችን ኢየሱስ ክርስቶስ እኛን ለማዳን ተሰውቷል። አማናዊ በግ ስለኛ ሲል መከራን የተቀበለ፣ ስለኛ ሲል የሞተ፣ ደሙን ያፈሰሰ፣ እኛን ከሞት ከዘላለማዊ ሞት ያዳነን የዛ ምሳሌ በዚህ ተራራ ላይ ተፈጽሟል። በዚህ ተራራ ላይ ተፈጽሟል ማለት ነው። የሰው ልጆችን ሊያድን የእግዚአብሔር ልጅ ለወደፊቱ ደግሞ ሰው እንደሚሆን፣ ሰው የሚሆነው በእነዚህ ሰዎች ዘር ነው። በእነዚህ የእግዚአብሔር ሰዎች ዘር ነው። በአብርሃም በኩል፣ በይስሐቅ በኩል፣ በያዕቆብ በኩል። ከዛ በኋላ ትውልድ እየቀጠለ ሄደ። እነ ንጉሱ ዳዊት ደረሱ። ከነ ንጉስ ዳዊት በኋላ ደግሞ ወላዲተ አምላክ ድንግል ማርያም ተገኘች። በድንግል ማርያም ዘር ጌታችን መድኃኒታችን ኢየሱስ ክርስቶስ ከድንግል ማርያም ነው የተወለደው እና ያ ሲዘሩ ሲቆጠር ሲቆጠር መጨረሻ ላይ መድኃኒታችን ኢየሱስ ክርስቶስ የሚያድነን ከዛ እንደሚወጣ ለአብርሃም የተነገረው ቃል በዘመነ ሐዲስ ኪዳን ተፈጽሟል። እንግዲህ ይሄንን ለምንድን ነው ያነሳሁት? ጠቅለል ባለ መልኩ የአብርሃም የእምነት ጉዞ የእኛን የእምነት ጉዞ ያሳየናል። በዘመናችን ባለንበት ስፍራ ላይ ምናልባት በስህተት ያለን፣ ያለ እውቀት ያለን፣ በውድቀት ያለን፣ በተለያየ መልኩ ያለን ሰዎች እግዚአብሔር የሚያስተምረን ነገር ምንድን ነው? እሱም መፈለግ ያስተምረን። እንፈልገው እግዚአብሔርን ሁሌ እንሻው፣ እንፈልገው። እግዚአብሔር አምላክ ሆይ ተገለጥልኝ፣ አትተወኝ፣ ምራኝ። እንፈልገው። እሱም መሻት እሱን እንዲመጣ ያደርገዋልና እሱን እንፈልገው አምላካችንን። እሱ ይመጣል። በተለያየ መልኩ ይገለጥላል፣ በተለያየ መልኩ ይመራናል። በተለይም ከምንም ነገር በላይ እግዚአብሔር በቃሉ ይመራናል። በዚህ ዘመን እግዚአብሔር እኛን የሚመራን በቃሉ ነው። ቃሉን እንስማ። ለእግዚአብሔር ቃል ክብርን እንስጥ፣ ቦታ እንስጥ፣ ሁልጊዜ እንስማ። አንድ ቀን እግዚአብሔር ልባችንን ይሰብረዋል። ስለ እውነት ልቡ ተሰብሮ የእግዚአብሔርን ቃል የሚሰማ ሰው፣ ያለ ትዕቢት እግዚአብሔርን ቃል የሚሰማ ሰው፣ ያለ ትችት የእግዚአብሔርን ቃል የሚሰማ ሰው በምንም በማንም በኩል ይነገረው ያ የእግዚአብሔርን ቃል ሊሰማ ልብ ውስጥ ሊያኖር ይችላል። ያለዚያ ልባችን እንዳይደነድን እንዲነግረን ያስፈልጋል። ከነገረን በኋላ ግን፣ ካገኘን በኋላ ግን፣ እግዚአብሔር ወደኛ ከመጣ በኋላ ግን የሚሰጠን ነገር አለ። የሚሰጠንም የምንተወውን ነገር ነው የሚነግረን። ይሄን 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 ተወው ልጄ ሆይ፣ ማይጠቅምህን ነገር ትተህ ተነሳ። ስንት የምንተወው ነገር እኮ አለ። ስንት አጠገባችን መተው ያለብን ነገር መተው ያልቻልነው፣ ታቅፈነው ያለነው ዛሬው በማንኛውም መልኩ እንደ አካላችን፣ እንደ ህይወታችን፣ እንደ ነገራችን አድርገን የያዝነው፣ እንደ ቤተሰብ ያደረግናቸው ክፉ ልምምዶች በህይወታችን አሉ። እንደ ቤተሰብ የሆኑ ልምምዶች፣ ቤተሰብን ዘመድን ትተህ ተነሳ ነው የተባለው። እንደ ዘመድ ያደረግነው፣ እንደ ቤተሰብ ያደረግነው የተቆራኘ ነው። እግዚአብሔር የጠላብንን ነገር ለመተው መዘጋጀት አለብን። እሱን ከፈለግነው የዛኔ ነው እግዚአብሔር ያለው ወዳለው ነገር መሸጋገር የምንችለው። ልክ አብርሃም ጉዞ እንደጀመረ ጉዞ ካልጀመርን መቼም እንሁን፣ በየትኛው ዕድሜ እንሁን፣ ብናረጅም፣ አልጋ ላይ ብንውልም፣ ወጣቶች ብንሆንም፣ ቃሉን ከሰማንበት፣ ከነቃንበት፣ አይምሯችን ካወቀ ቀን ጀምሮ ጉዞ መጀመር አለብን። እግዚአብሔር ብሎናል፣ ዛሬም እያለን ነው። ምኑን ተዉት፣ ምኑን? ውሸቱን ተወው፣ ቅጥፈቱን ተወው፣ ክፉ አምልኮውን ተወው፣ ጉቦ መብላቱን ተወው፣ እግዚአብሔር የማይወደውን ነገር ተው፣ ንስሐ ግባ ማለት ነው። ንስሐ ግባ። ዛሬ ንስሐ መግባት የአዲስ ነገር ጅማሬ ስለሆነ ጉዞ መጀመር ማለት ነው። በዚህ ጉዞ ውስጥ ጉዞው በረሃ ቢመስልም፣ ጉዞ አስቸጋሪ ቢመስልም፣ ጉዞው በጣም አድካሚ ቢመስልም የእግዚአብሔር አብሮነት አለው። የክርስትና ጉዞ የሚጣፍጠው የእግዚአብሔር አብሮነት ስላለው ነው። የቅዱሳን አብሮነት ስላለው ነው። የድንግል ማርያም አብሮነት ስላለው ነው። እግዚአብሔር አምላክ የወደዳቸው የእግዚአብሔር ሰዎች አብሮነት ስላለው ነው። የሚታዩ የማይታዩ ቅዱሳን ከኛ ጋር ናቸው። ጉዞው ብቻ አይደለም። ጉዞው ቀርቦ እግዚአብሔር ከኛ ጋር ይጓዛል። ልክ እንደ ኤማኡስ መንገደኞች ሸሽተው እንደሄዱት፣ ነገር ግን ጌታ ቀርቦ ከነሱ ጋር ይሄድ እንደነበረ፣ ጌታ ሰው መስሎ ከነሱ ጋር ሆኖ እንዳስረዳቸው ሁልጊዜ የእግዚአብሔር አብሮነት አለው የክርስትና ሕይወት። ቅዱስ ሥጋውን ክቡር ደሙን በተቀበልን ጊዜ፣ ንስሐ በገባን ጊዜ፣ በተመላለስን ጊዜ፣ በሕይወቱ በትክክል መኖር ስንጀምር የእግዚአብሔር አብሮነትን ይሰማናል። አብሮነቱ ይሰማናል። እንደማይተወን ይሰማናል ማለት ነው። በዚህ ጉዞ ውስጥ የሆነ ቦታ ላይ መቆም የለም፣ መሄድ ብቻ ነው። ምናልባት አደናቅፎን ብንወድቅ እንነሳለን፣ እንሄዳለን። ምናልባት የሆነ ቦታ ላይ ቢደክመን ቁጭ ብንል እንደገና እንነሳለን፣ እንሄዳለን። ጉዞ ያ ነው። ፍጻሜው፣ የእምነት ጉዞ ፍጻሜ በተራራው ላይ ይፈጸማል። በተራራው ማለት በእግዚአብሔር መንግስት፣ እግዚአብሔር መንግስት በመውረስ ይጠናቀቃል እንጂ የሆነ ቦታ ላይ የሚቆም አይደለም። ከዛም ፍጻሜ ለሌለው ጊዜ ከእግዚአብሔር ጋር ለመኖር ወደምንሄድበት ቦታ እንሄዳለን። ከዛ ድረስ ግን ክርስትና ጉዞ ነው። ጉዞው ላይ ግን የሆነ ቦታ ላይ ትተነው አቋርጠነው የምንወጣው ጉዞ አይደለም። ሁሌ የምንጓዘው፣ ሁሌ የምንኖረው ማለት ነው። እንግዲህ እግዚአብሔር ይርዳን። በዚህ የእምነት ጉዞ ውስጥ ብዙ ሰዎች ይወድቃሉ፣ ብዙ ሰዎች በዛው ይጠፋሉ፣ ብዙ ሰዎች ደግሞ ጥለውት ይሄዳሉ። ነገር ግን በእምነት ጉዞ ውስጥ ደስ የሚያሰኙ የእምነት ምስክሮችንም ስንሰማ፣ ደስ የሚሉ የእምነት ነገሮችንም ስለምናይ አንዳንድ ጊዜ አንቆምም፣ ደስ ብሎን እንጓዛለን። ብዙ የእግዚአብሔር ሰዎች አሉ፣ ደስ የሚሉ የእግዚአብሔር ሰዎች አሉ፣ ሞራል የሚሰጡን፣ ተስፋ የሚሰጡን፣ ነገሮችን ሁሉ አርቀን እንድናይ የሚያደርጉን የእግዚአብሔር ሰዎች ደግሞ ስላሉ እንጽናናለን። እግዚአብሔር አምላክ አጽናኝ አምላክ ስለሆነ እርሱ ጋር መኖር ምን እንደሆነ እየተማርን ስለምንሄድ ማለት ነው። እግዚአብሔር ይርዳን ሁላችንንም በእምነት ጉዟችን ውስጥ ወደኋላ እንዳንመለስ ወደፊት ብቻ እንድንሄድ እግዚአብሔር አምላካችን ሁላችንንም ይርዳን። የአብርሃም አምላክ ለእኛም ይገለጥልን፣ እኛንም ይምራን፣ ከእኛም ጋር ይሁን። ያስተማረን አምላካችን ስሙ ይክበር ይመስገን። ወስብሐት ለእግዚአብሔር። ትምህርቱ በዚህ ላይ ይበቃናል ማለት ነው። እግዚአብሔር ይባርካችሁ ሁላችሁንም የሰማችሁትን።
አሜን። ቃሎት ያሰማልን አባታችን እግዚአብሔር።